ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ሰበር መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በጦር ግንባሮች በርከት ያሉ መረጃዎች አሁንም እየተሰሙ ነው። በአፋር ደርሳ ጊታ፣ ባቀስታ፣ ዳውንት፣ ማጀቴ፣ ካቤ እንዲሁም በተጨማሪ በርካታ መሳሪያዎችና በርካታ ምርኮኞችም በእኛው ኃይል ውስጥ ገብቷል። እኒህና ሌሎች ያልጠቀስኳቸውን ሁሉንም በአጭር ባጭር አድርጌ የምዳስስላችሁ ይሆናል። በሌላ መረጃ የወሎ ሕዝብ መከራ እንደቀጠለ ነው። ደሴ የነበሩት ተፈናቃዮች ባህር ዳር ይሄዱ አሉ። በዚህም በሸዋ ወደ ደብረ ብርሃንም እንዲሁ በተመሳሳይ መልኩ የገቡ አሉ። ግን በየቦታው በርካታ ስቃይና እንግልት እየደረሰባቸው ነው ያሉት። ለወሎ ሕዝብ አሁንም ፍትህ ያስፈልገዋል። እናቶች፣ አባቶች፣ ህጻናቶች እየተሰቃዩ ነው። በቃላት ለመግለጽ በሚያስቸግር መልኩ የእነሱን ስቃይ በትንሱ ያሳያል ያልኩትንም መረጃ እንዲሁ የማካፈላችሁ ይሆናል። በሌላ መረጃ ጋዜጠኛ መሳይ መኮንን ረዘም ያለ መረጃ በትንታኔ አቅርቧል። የዛሬው የጠቅላይ ሚኒስትር አብይ አህመድን በአዲስ ወግ መድረክ ላይ የተናገሩትን ጨምሮ አሜሪካን ከድሮ እስካሁን ያለችበትን ሁኔታ መረጃዎችን በመረጃ እያመሳከረ ጨዋታ ቀይሪ ብሏል። እጅግ መሰማት ያለበት በርካታ እውነቶችን የያዘ አገራዊ መረጃ ስለሆነ በስተመጨረሻ እኔም የማካፍላችሁ ይሆናል። እኒህና ያልጠቀስኩላችሁ በርከት ያሉ ጉዳዮች ተካተዋል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አዳዲስ ፈጣን ተአማኝነት ያላቸው መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እንዲሁም በቪዲዮ ዙሪያ የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። አብራችሁን ቆዩ። አህመድ ሀበሻም ነኝ። ዛሬ እንደምታውቁት ህወሓቶች ሄሊኮፕተር በአፋር ክልል ጥለናል እያሉ በየሚዲያው በስፋት ብዥታ ሲፈጥሩ ውለዋል። እውነታው ግን እንደዛ ሳይሆን ምስሉ ላይ እንደምታዩትም ይህ ምስል October 23 2016 ዓመት የዛሬ 5 ዓመት የተለጠፈ ምስል ነው። ምስሉም ኢራቅ አካባቢ የተደረጉ ጦርነቶችን በተመለከተ የተለጠፈ ምስል እንጂ በፍጹም አፋር ክልል የተደረገ ድርጊት አይደለም። ቀጥታ ምስሉን download አድርገው ነው የተጠቀሙበት። ይህ ሁሉ የውሸት ፕሮፓጋንዳ ደግሞ ህዝቡን ለማመስና ለማስፈራራት ህወሓት እንደማይቻል ለማሳየት የተጠቀሙበት ነው። ምስሉንም በሰዓቱ ያወጣው The Sunday Times የሚባል ጋዜጣ ነበር። ስለዚህ አሁን ከሚያወሩት ጋር ምንም የሚያገናኝ ነገር የለውም። የወሎ ህዝብ መከራ እንደቀጠለ ነው። ይህ ምስል ከሰሜን ወሎ ደሴና ኮምቦልቻ ተፈናቅለው ወጥተው አሁን ወደ አገራቸው መልሰው በእግራቸው ሲጓዙ የሚያሳይ ምስል ነው። ጦርነት የትግራይ ገበሬ መሬቱን እንዳርስ በሚል ከትግራይ ክልል ተነቅሎ ከወጣ ከሰኔ ጀምሮ እስካሁን ድረስ በወሎና በወሎ መሬት ላይ ሲንከባለል ቆይቶ የወሎ ገበሬ እንዳያርስ፣ የወሎ ነጋዴ እንዳይነግድ፣ የወሎ ተማሪዎች እንዳይማሩ ከማድረግም አልፎ አጠቃላይ ወሎን በአራቱም ማዕዘን እንድትወድም ሆኗል። የወሎ ህዝብ ባለፉት 4 ወራት ምስቅልቅል ምንትልትል ያለ መከራ ጽዋ እየተጋተ ይገኛል። ሕፃናቶች እህል እህል እያሉ እያለቀሱ፣ ነፍሰ ጡሮች ከቤት ንብረታቸው ተፈናቅለው በየጫካው በየካምቡ እየወለዱ የሚበሉት ተቸግረዋል። አዛውንቶችና ህመምተኞች ብዙ ኪሎ ሜትሮችን በእግራቸውና በእንጨት ተይዘው እየተጓዙ ብዙ የመከራ ጽዋን ተጎንጭተዋል። ወራሪው ካለማጣ ጀምሮ ባላሰብነው ባልጠበቅነው መንገድ ሰሜን ወሎ ደረሰ። ሰሜን ወሎ ቢያዝም ደቡብ ወሎ ነፃ በመሆኑ ሁሉም ደቡብ ወሎ ደሴና ኮምቦልቻ ላይ ሆነው ችግራቸውን ተካፍለው አቅልሎ መኖር ተችሎ ነበር። ተፈናቃዩን በመርዳት ሁሉም ተረባርቦ በመተጋገዝ ያለውን በመከፋፈል መኖር ተችሎም ነበር። በመጨረሻም ዋና ከተሞቹ ደሴና ኮምቦልቻን ጨምሮ ደቡብ ወሎ በጠላት እጅ ወደቀ። ሁሉም ነገር ተበላሸ። ሁሉም ነገር ምስቅልቅል ወጣ። ሁሉም ነፍሴን ነፍሴን ማለት ጀመረ። ተፈናቃዮቹም ጉዳት በዚሁ መሃል ተረሳ። እነዚህ በምስሉ ላይ የምታያቸው እናቶች ከኮምቦልቻ ወደ መጡበት ሰሜን ወሎ ወደ ቀያቸው በእግራቸው እየተመለሱ ነው። በምስሉ ላይ እንደምታዩት በጣም ደክሟቸዋል። ሰውነታቸው ዝሏል። የሚሄዱበት ከ3 ወር በፊት ዘግተውት ወደ መጡበት ቤታቸው ነውና በተስፋ እየተጓዙ ነው። ቤታቸው ሲደርሱ ምናልባትም የሚላስ የሚቀመስ ላይገኝ ይችላል። ምናልባትም ቤታቸውም ተቃጥሎ ንብረታቸውም ወድሞ ሊሆን ይችላል። ግና ሞትም ቢሆን በቤት ይሻላልና በተስፋ ወደ ቀያቸው እየተጓዙ ነው። እዚህ ብቻም ሳይሆኑ ደሴና ኮምቦልቻ የነበሩ ተፈናቃዮች ብዙዎቹ በእግር ወደ ሀገራቸው እየተመለሱ ነው። ለወሎ ሕዝብ ከደረስንለት አሁን ነው። ጊዜ የለንም። በምንችለው የምንችለውን እናድርግ።
የተከበራችሁ አድማጭ ተመልካቾቼ፣ ይችን ስለ ወሎ እያቀረብኩላችሁን ነገር በየቲክቶኩ በየፌስቡኩ ባካችሁን ባካችሁን እየቆረጣችሁ ውሰዷትና ለጥፏት። የግድ እነዚህን ሰዎች ለመርዳት ሰው መሆን እንጂ ወሎዬ መሆን ፍጹም አይጠበቅም። ለሰዎች ስናዝን ፈጣሪም ለእኛ ያዝንልናል። በአፋር ጋሳኪታ አካባቢ የህወሓት ታጣቂዎች ያለቁባቸው ሲሆን ሀዘን ውስጥ እንደከተታቸውም ታውቋል። ዳውንት አካባቢ ፋኖ በከፈተው ድንገተኛ የማጥቃት እንቅስቃሴ የህወሓት ኃይሎች ወደኋላ ማፈግፈግ ጀምረዋል። አቀስታ አካባቢ ያለው ኃይል በወገን ጥምር ኃይል ተመቶ ወደኋላ የተመለሰ ሲሆንም ጥንቃቄ ግን አሁንም ያስፈልጋል። በማጀቴ በኩል ወደ መሃል ሜዳ ለመሄድ ያሰበው ኃይል ተመቶ የተመለሰ ሲሆንም ማጀቴ አንዳንድ የህወሓት ታጣቂዎች ያሉ ሲሆንም የአካባቢው ገበሬዎች ግን ጀብድ እየፈጸሙ ሲሆን አንድ አርሶ አደር በገጀራ ሁለት ስናይፐር እንዲሁም አንድ ገበሬ በጥልቆ መጥረቢያ ሶስት ክላሽ ማርከዋል። በለጠ ካሳ አሁንም ማጀቴ ዙሪያና ካጣየ ራቅ ብሎ በአርባ ዋዩ አካባቢ ጦርነት ያለ ሲሆንም ከካራ ቆሬ አካባቢ ግን በመድፍ ተመተው ወደኋላ ተመልሰዋል። አየር ኃይል ጥቃት እየፈጸመም ነው። ከአፋር ግንባር በዛሬው ዕለት በተደረገ ውጊያ ደርሳ ጊታ ግንባር ሙዴይና የምትባል የጁንታው base የነበረች ቀበሌ በጀግናው መከላከያ ሰራዊትና በአፋር አናብስቶች ቁጥጥር ስር ገብታለች። በዚህ ውጊያ ከ300 በላይ ምርኮኛ፣ ከ10 በላይ ድሽቃ፣ 3 መድፍ እጃችንም ገብቷል። ጌታቸው ረዳ ይህን ሽንፈትና ውርደት ለመሸፈን ሄሊኮፕተር ጥረናል እያለ ይበጠረቃል። ጀግናው መከላከያ ሰራዊት የአፋር አናብስቶች በጋሳኪታ ግንባር ወደ ሙሉ ማጥቃት ገብተዋል። መከላከያ ሰራዊት እስካሁን መከላከል ላይ ነበር ያመዘነው። በዛሬው ዕለት በተደረገው ማጥቃት ጋሳኪታና ወአማ ያለው ኃይል የሚያገናኘው ኮሪደር ተቆርጦ ሙሉ ለሙሉ በመከላከያ በአፋር አናብስቶች እጅ ውስጥም ገብቷል። ጁንታው እስከ 120 ሺህ ኃይል በዚህ ግንባር ቢያሰልፍም ምንም ውጤት ሊያመጣ አልቻለም። የካ አባዱ ኮንዶሚኒየም አንድ ግለሰብ ዲሽ በማስመሰል ሳተላይት ቴሌፎን በግሉ ዘርግቶ ስልክ የማይሰራባቸው ከተሞችና አካባቢዎች ጋር የመረጃ ልውውጥ ሲያደርግ ተይዟል። መሳይ መኮንን ቀጣዩን ብሏል። ዛሬ ጠቅላይ ሚኒስትር አብይ አህመድ በአዲስ ወግ መድረክ ላይ የተናገሩት ነገር የፋሲል ደሞዝን አንድ ዘፈን ርዕስ አስታውሰኝ፣ ጨዋታ ቀይር የሚለውን ዘፈን። ጠቅላይ ሚኒስትር አብይ አህመድ በእሳቸው መረዳትና እውቀት ኮሎኔል መንግስቱ ኃይለማርያም ከሀገር እንዲወጡ የተደረገበት፣ የደርግ መንግስት ስልጣን ያበቃበትና ህወሓት ያለ ኮሽታ አዲስ አበባ የገባበት ሁኔታ ምን እንደነበረ የገለጹበትና አሁን ያንን ተመሳሳይ ታሪክ ለመድገም የሚደረገው ግርግር የጠቀሱበት ንግግር ይችን ጽሑፍ እንድጨምርባት አደረገኝ። አሜሪካ እባክሽን ጨዋታ ቀይሪ። እውነት ለመናገር ጠቅላይ ሚኒስትሩ የደርግን የመጨረሻዎቹን ሳምንት ያስታወሱበት ታሪክ ምንም መዛነፍም ሆነ ስህተትም የለውም። ሁሉ ነገር በነጩ ቤተ መንግስት ተወስኖ በ State Department ተቀምሮ የተፈጸመ ድራማም ነው። የኮሎኔል መንግስቱ ከሀገር መውጣት የተቀነባበረ ድራማ ውጤትም ነው። እነ ሲኤንኤን፣ ቢቢሲ የሽብር ወሬ በማሰራጨት የህወሓት ጦር የማይበገር፣ በአጭር ጊዜ አዲስ አበባን በመዳፍ ለማስገባት የሚከለክለው ምድራዊ ኃይል እንደሌለ፣ የደርግ መንግስት ውስጣዊ መናወጥ እንደገጠመው፣ ባለስልጣናት ከሀገር ለመውጣት ከውጭ መንግስት ጋር እየተነጋገሩ መሆኑን በቀን 24 ሰዓት በሳምንት 7 ቀን ፕሮፓጋንዳውን ሲያቀልጡት እንደነበር ታሪክ ያስታውሰናል። የደርግ ሸንጎዎችም ተረበሹ። ባለስልጣናት በድራማው ተጠለፉ። የአሜሪካ የስለላ ተቋም ሲአይኤ ኮሎኔል መንግስቱ ኃይለማርያም ከሀገር እንዲወጡ ያቀናበረው ሴራም ተሳክቶለት ወደ ሀረር ሸኛቸው። በነገራችን ላይ ህወሓት ያለ ጦርነት አዲስ አበባ ገባ የሚለውን ታሪክ ለመለወጥ የህወሓት መሪዎች ሆን ብለው ተኩስ እንዲከፈት አድርገው ምንም በሌለበት 200 ሰዎች እንዲገደሉ ማድረጋቸውም የሚዘነጋ አይደለም። አሜሪካን ይህን ታሪክ አሁንም ኢትዮጵያ ላይ ልትደግም ወገቧን ታጥቃ ተነስታለች። ጠቅላይ ሚኒስትር አብይ አሜሪካን በስም ባይጠቅሱም የ1983ቱ መፈንቅለ ድራማ መልኩን ሳይቀይር እንዳለ ኮፒ ተደርጎ ተግባራዊ እንዲሆን ጥረቶች በግልጽ እየታየ እንደሆነ ገልጸዋል። አሜሪካ ጨዋታዋን አልቀየረችም፣ ትንሽም ቢሆን modify አላደረገችም። የዚህ ዘመን ተዋናዮች ተቀየሩ እንጂ ሌላው እንዳለ ተገልብጦ ተመሳሳይ ውጤት ለማግኘት ቀን ከሌት እየተሰራበት ነው። በአጥንቱ የቀረውና እግር እጁ ተቆርጦ እንደ እባብ እየደሃ ያለውን ህወሓት አዲስ አበባ ሊይዝ ነው የሚለው ፕሮፓጋንዳም በዚህም ዘመን ሲያስተጋቡት በነበሩ የምዕራቡ ዓለም ሚዲያዎች አሁንም በስፋት እየተስተጋባም ነው። ጠቅላይ ሚኒስተሩ እንዳሉትም አብቅቷል፣ እጅ ስጡ የሚለው ያን ዘመን በእነ ኸርማን ኮኸን ሲቀርብ የነበረ ጉትጎታ በዚህ ዘመን ጀፈሪ ፌልትማን እየተቀነቀነ ነው። ኢትዮጵያ ቀውስ በቀውስ ሆናለች። ዲፕሎማቶች ሀገር ለቃችሁ ውጡ፣ ሀገራት ኤምባሲዎቻችሁን ዘግታችሁ ኢትዮጵያን ልቀቁ የሚለው የዚያን ዘመን የአሜሪካ ጫና ግፊት ዘንድሮም በገንዘብ ድለላ ሀገራትን በማሳመን በሰፊው እየተከናወነ ነው። ኢትዮጵያ ተቀያይራለች። የ1983ቷ ኢትዮጵያና የአሁኗ ሰፊ ልዩነት አላቸው። የዚያን ጊዜው ህወሓትና አሁን በእርጅናና በኃጢአት ክምር የሚሰቃየው ህወሓት የሰማይና የምድር ልዩነትም አላቸው። ያ ዘመን የነበረው የኢትዮጵያ ህዝብና አሁን ያለው እንደዚሁ አንድ አይነት የግንዛቤ ደረጃ ላይ የሚቀመጡም አይደለም። ሁሉም ነገር ተቀያይሯል። ያልተቀየረው የአሜሪካ ጨዋታ ነው። 1983 ላይ በሬ 2014 ላይ እንዲያርስላት ፈልጋ ገብታለች። በጩኸትና ግርግር፣ በፕሮፓጋንዳ ሸፍጥ፣ በተንኮልና ሴራ መንግስት ለመገልበጥ እረፍት አጥታ እየባከነችም ነው። ህወሓት በነ ሲኤንኤን፣ ፌስቡክ ወሬ አዝላው ወደ አዲስ አበባ ልትገባ መከራዋን እየበላች ነው። ለነ ዛምቢያ፣ ሱዳን ገንዘብ ሸጉጣ ዜጎቻቸውን እንዲያስወጡ ያደረገችበት ነገር የዘመኑ ቅሌት ሆኖ ተመዝግቧል። የኢትዮጵያ ህዝብ ንቃተ ህሊናው ማደጉ፣ መንግስትን በቀላሉ እጅ የሚሰጥ አለመሆኑ የአሜሪካን የሻገተና የተነቃበት ጨዋታ ውጤት እንዳይኖረውም አድርጓል። የሚኮበልል መሪ የለም። ሀገር ጥሎ የሚጠፋ ባለስልጣናትም አይኖርም። በነጩ ቤተ መንግስት ፍላጎት የሚለወጥ መንግስት ፈጽሞ አይታሰብም። ኢትዮጵያ አፍጋኒስታን አይደለችም። አዲስ አበባ ካቡል እንድትሆን ታሊባን ወደ ካቡል ለማስገባት አፍጋኒስታንን ያመሰችው አሜሪካን በተመሳሳይ ህወሓትን ወደ አዲስ አበባ ለማድረስ ኢትዮጵያ የቀውስ መናኸሪያ ለማድረግ የጀመረችው አሳፋሪ ሴራ በተባበሩት ኢትዮጵያን ወኔና ቁርጠኝነት ከሽፎ ለመጪው ትምህርት እንዲሆናት የሚያደርግ ታሪክ በቅርቡ ይጻፋል። አሜሪካ እባክሽን ጨዋታ ቀይሪ። የሰዓቱ መረጃዎችን ጨረስኩኝ። ከሰዓታት በኋላ እንገናኛለን። በያላችሁበት ሰላሙን ተመኘሁ። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።